ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት፣ ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት።
ሴቷ አጋንንት ሻንቂት ስትባል ይሄኛው ግን ጠቋር ይባላል።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share አድርጉ፣ ለብዙ ሰዎች እንዲዳረስ እናድርግ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት፣ ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምእመናን፣ አዎ እመቤታችንን መውሰድ ክብርን መውሰድ ነው። እመቤታችንን ማግኘት ሽልማት ማግኘት ነው። እመቤታችንን ማግኘት ጸጋን ማግኘት ነው። እመቤታችንን ማግኘት ጋሻ ማግኘት ነው። ለዚህ ነው ሊቁ ዮሐንስ አፈወርቅ እንዴት ባለ ክብር አስጌጠው መሰላችሁ። ቤተ ክርስቲያናችን የተጌጠችበት ጌጥ ድንግል ማርያም እኮ ናት። ለዚህ ነው በዮሐንስ በኩል እነኋት እናታችሁ የተባልነው። ሽልማታችን ናት፣ ጌጣችን ናት፣ ክብራችን ናት። ወገኖቼ ንጹሕ የሆነችውን ድንግል ንጹሕ ለሆነው ድንግል ነው የሰጠው ወገኖቼ። ደግሞስ በልቡ በደረቱ ተጠግቶ ለኖረው ቅዱስ ዮሐንስ በደረቷ የታቀፈችውን ሰጠዋ። ምን ማለት መሰላችሁ? ለልብ ወዳጆች፣ በደንብ ለሚጠጉ፣ በእጅጉ ለሚቀርቡ፣ በክርስቶስ ልብ ለሚያስቡ ወዳጆች የምትሰጥ ስጦታ እኮ ናት ድንግል ማርያም። ዝም ብላ የምትሰጥ እንዳይመስላችሁ። ኢየሱስ ክርስቶስን ከልብ ሲወዱ ድንግል ማርያምን ይቀበላሉ። ኢየሱስን በደንብ የሚያውቁ በእመቤታችን ይመሰጣሉ። ወገኖቼ የልብ ወዳጆቹ ወገኖቼ እንዴት እንደተቀበሏት እንዴት እንደኖሩባት ተመልከቱ እንጂ ወገኖቼ። የሚያውቁት ያውቋታል፣ የተረዱት ትገባቸዋለች። ለልብ ወዳጆች የምትሰጥ ምርጥ ስጦታ እኮ ናት ማርያም ወገኖቼ። የኢየሱስ ክርስቶስ የፍቅር ዋጋው ምንድነው ካላችሁ፣ የፍቅር ዋጋውማ እሷን መስጠት ነው ወገኖቼ። ለዚህ ነው ፓትርያርክ ሺኖዳ ቅዱስ ዮሐንስን እንዲህ ብለውታል። አንተ ዮሐንስ ሆይ ማርያምን የወሰድካት በኑሮ ልትደጉማት አይደለም፣ የአገልግሎትህ በረከት እንድትሆንልህ ነው ይሉታል። አዎ እመቤታችንን የምንወስዳት እመቤታችንን እናት የምናደርጋት ወገኖቼ የሕይወታችን ሁሉ በረከት ስለሆነች እኮ ነው። አንተ ዮሐንስ ሆይ የጡረታ ዘመኗን ልታቀልላት መስሎሃል? አንተ ዮሐንስ ሆይ በኑሮ ልትደጉማት መስሎሃል? አይደለም። ለሕይወትህና ለአገልግሎትህ ሁሉ በረከት እንድትሆንህ እኮ ነው የወሰድካት ይሉታል ፓትርያርክ ሺኖዳ። አዎ እመቤታችንን የወሰደ ጸጋን ሁሉ ነው የወሰደው። ምእመናን እደግመዋለሁ፣ ማርያምን የወሰደ ጸጋን ሁሉ ተሸለመ። ወገኖቼ አንድ ሊቅም እንዲህ ብሏል። ቅዱስ ዮሐንስ እጠብቃት ብሎ ወስዶ ተጠበቀባት ይላሉ። ወገኖቼ እኛ ልንጠቅማት ምን ወስዳት ይመስላችኋል? አንዳንዶች ስንቱን ተጠቀምንባት ወገኖቼ። ምንም የተጠቀማችሁት የለም በዚች ሰማያዊት ቅድስት ድንግል እናት እንባችሁ አልታበሰም። ዛሬ እንኳን አንድ ቤተ ክርስቲያን ነበርኩ በማለዳ በ2015 ብቻ እዚያች ቦታ ሄደው ተስለው ወገኖቼ ከ100 በላይ ሴቶች ልጅ ያጡ ሴቶች ልጅ ታቅፈዋል ብለው ምስክርነት ሲሰጡ ሰምቻለሁ። ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምእመናን።
ለመምህር ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። አባታችን ወንድማችን የሚያነቃቁ የሚገስጹ ተግሳጽ አዘል የሆኑ ትምህርቶችን ያስተምሩናል። እግዚአብሔር አምላካችን ለእሱም ለቤተሰቡም ሰላምን ፍቅርን ያድልልን።
ይሄ መንፈስ ከሌሎቹ እጅግ በጣም ልዩ የሚያደርገው የተለያዩ አካሄዶችና ስልቶች ያሉት መሆኑ ነው። ብዙ ጊዜ በማህበረሰብ ውስጥ የተለመደ ስያሜ ተሰጥቶት ያንን ስም ተከትሎ የሚሄድ ማንኛውም መንፈስ ራሱን እጅግ በጣም የተሻለ ቦታ በመስጠት እልኸኛ የመሆን አቅምም አለው። ማነው ስሙ? ጠቋር ይሉታል። ይህንን ስም ስያሜ ያገኘው ለብዙ ዘመናት በኮከብ ቆጣሪዎች አማካኝነት የመጣ ስም ነው። የስሙን ባህሪ ተከትሎ ጠቋር የሚለው ቃል አፍሪካዊ መንፈስ መሆኑን ለማሳየት የስያሜው ገጽታ የሰዎችን መልክና ሁኔታ፣ ጂኦግራፊያዊ አቀማመጥና ይዘት ሁሉ ተከትሎ የሚነቃነቅ መንፈስ ነው። ሴቷ አጋንንት ሻንቄት ስትባል ይሄኛው ግን ጠቋር ይባላል። ይህንን ስያሜ ያገኘው በአውደ ነገሥት ውስጥና እንዲሁም ደግሞ ቀደም ሲል ሌዋውያን ወደ ኢትዮጵያ በሚመጡበት ጊዜ ከታቦተ ጽዮን ጋር አብረው ሲመጡ ሁለት አይነት ደፍተራዎች አብረው መጥተዋል። አንደኛው ታቦተ ጽዮንን የሚያገለግሉ የምስጋና ደፍተራዎች አመስጋኞች፣ ሁለተኛው ምትሃታዊውን ትምህርት ከአረማውያን የተማሩ ሌዋውያን ማለት የእስራኤል ነገዶች ማለት ነው። ከታቦተ ጽዮን ጋር መጥተዋል ማለት ነው። ሁለቱም ክፍል አገራችን ከገባበት ጊዜ ጀምሮ ሰፋ ያለ ቦታ ከማግኘቱ ጋር ተያይዞ ቀጥታ በአንድ ሀገር ውስጥ ራሱን የቻለ የመንፈስ አካል እንዲሆን አንደኛውን ክፍል የሄደው ይህ የአውደ ነገስቱ መንፈስ ክፍል ነው። በዛ ስያሜ ውስጥ ራሱን ችሎ ጠቋር የሚል መልእክት ስም አገኘ። በመጽሐፍ ቅዱስ ውስጥ ደግሞ እንዲህ አይነቱ መንፈስ በገዥነት በእስራኤል ላይ እንደኖረ የሚያሳየን ክፍል የዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱና በአገልግሎቱ ዘመን ውስጥ የተሰማው ነገር ነው። ብዙዎቹ የእስራኤል ሕዝብ ቀደም ሲል በነበሩት የቃል ኪዳንና የበረከት ሰዎች ይመጻደቁ ነበረ። ያ መመጻደቅ ቀጥታ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲመጣ እኛ አብርሃም ልጆች ነን እኮ ይሉት ነበር። ለመንፈሳዊ በረከት ተዘጋጁ ሲላቸው እኛ ምን የቃል ኪዳን ልጆች ነን፣ የተስፋ ልጆች ነን። ቀደም ሲል ዘሮቻችን የተሻለ መልክና አምልኮት፣ አኗኗር፣ ተስፋና ራዕይ የነበራቸው ዘሮች ነን ብለው በቀደመው እምነት እየተመሩ በቀደመው አካሄድና አባቶች እየተመሩ በባህሪያቸውና በግብራቸው ግን እጅግ በጣም አሕዛባዊ መንገድን የተከተሉ ነበሩና መድኃኒታችን ኢየሱስ ክርስቶስ ልባቸውን ሲያውቀው ባካችሁ እናንተ የአብርሃም ልጆች ነን ትላላችሁ ግን አይደላችሁም ይላቸው ነበር። በቀደመው በአብርሃም ልጅነት ብቻ ሰማያዊ ተስፋን የሚያገኙ መስሏቸው አኗኗራቸውን በግብዝነት በተሞላ አካሄድ ፈሪሳዊነትን ይመሩ ነበር።
ስለዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ እንዲህ ይላል፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አላቸው። የማንን ስራ? የአብርሃምን ስራ ባደረጋችሁ ነበር አለና አብርሃም እንዲህ አላደረገም። እናንተ ግን አሁን ከእግዚአብሔር የሰማችሁትን እውነት እውነት የነገርኋችሁን ሰው ልትገድሉት ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እነሱ አብርሃም አባታችን ነው አሉ። ግን ለነሱ ደግሞ ኢየሱስ ክርስቶስ ሲያይ ደግሞ ሌላ አባት አላቸው። እናንተ የአባታችሁን ስራ ታደርጋላችሁ። እሱም ደግሞ እኛስ እናንተ የአባታችሁን ስራ ታደርጋላችሁ፣ እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ስንት ጊዜ አባት አለው? ሁለት ጊዜ አባት አለው። መጨረሻ ላይ ግን በደንብ ተናገረ። ምክንያቱም ግማሿን መንገድ ሄደና አባት አላችሁ አላቸው። ኧረ እባክህ እኛ ከእግዚአብሔር ነን አሉ። አይደለም፣ እኔን እግዚአብሔር እንደላከኝ ብታምኑ ኖሮ የእግዚአብሔር መሆናችሁ ማረጋገጫ ነበረ። እኔ ከእግዚአብሔር እንደሆንኩ ስላላመናችሁ ሌላ አባት አላችኋል። ያ አባት ማን ነው ብትሉ አለ፣ በቀጥታ አባታችሁ ከዲያብሎስ ነው አለና ቁጭ አለ። አባት ይሆናል ማለት ነው።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
አባ እንጦንስ ወደ ገዳም የገባው አንዲት ሴተኛ አዳሪ ነግረው ነው። ይገርማቸው፣ ሴተኛ አዳሪ ገላዋን ስትታጠብ አያት። ከዛ እንደ አንቺ መነኩሴ እዚህ መነኩሴ መሆኔን እያየሽ እዚህ እየጸለይኩ መተሽ እዚህ ትታጠቢያለሽ አላት። ዞረችና መነኩሴ ከሆንክ ገዳም አትሄድም አለች። በጣም ልቡን ነክቶት ደረቱን እየደቃ እውነቷን እኮ ነው፣ መነኩሴ ከሆንክ ገዳም ግባ አለችኝ እኮ ብሎ ወደ ምድረ በዳ ሸሸ። ምንኩስና በሱ ተጀመረ። አሁን እኛ ብንሆን አንቺ ደግሞ ስለ ገዳም ታወራለሽ፣ አታፍሪ፣ ምን እንደምትሰሪ የማላቅ መሰለሽ ነው ምንድነው? በዝሙት ነው የምትተዳደረው። ስለ ድንግልና ሕይወት አንቺ ምን አገባሽ? ስለ ንጽህና ደግሞ ለእኔ ልትነግሪኝ ነው አላለም። የእሷን ምግባር አይደለም ያየው፣ የራሱን ድክመት። ቅዱስ ኤፍሬም ሶርያዊ ሶርያ ከተማ ውስጥ ሲገባ አንዲት ሴት እርቃኗን ሆና እየዘፈነች እየደነሰች ሰው ከቦ ያጨበጭባል። በጣም ሰው ደስ ብሎት ቅዱስ ኤፍሬም አይቶ አለቀሰ። ምን ሆነህ ነው ያለቀስከው አሉት። ይቺ ሴት ታዳሚዎቿን ያስደሰተችውን ያህል እኔ ፈጣሪን አስደስቼው አላውቅም። ይማራሉ ከማንም። እኛ ሰውየው መርምረን የንጽህና ሰርተፍኬት እስክናገኝ እንጠባበቃለን። ከዘማዊው ከአመንዝራው ይማራሉ አባቶቻችን፣ ተምረው ቅድስና ደርሰዋል። ሰው ከሰው ሳይሆን ከትልም የተማሩ አሉ። እነ ቅዱስ ያሬድ አይደል? ቅዱስ ያሬድ ሰባቴ ስትወጣ ስትወርድ አይቶ የተማረው ከምንድን ነው? ከትል። አሁን እኛ ብንሆን እንማራለን ከትል? በእርግጠኝነት በሆነ ነገር ወደታች አውርደህ ጭፍልቅ ምንድን ነው አስር የምትመላለስብኝ ነው የምትለው። እሱ ግን ተማረ። ልብ ላለው ሰው ሰው ከትል ይማራል ለካ። በለዓም የተማረው ከአህያ ነው። እንዲሁም ተናግራ ማታውቅ አህያ እግዚአብሔር አናገራት። እስከ ዛሬ የምትቀመጥብኝ አህያ አይደለው ለምን ትመታኛለህ አለችው። ስላላገጥሽብኝ ነው፣ ሰይፍ በእጄ ቢኖር ኖሮ ገልሽ ነበር አላት። ትንሽ የሚገርመው መልስ መስጠቱ ይሰጣል ለአህያ መልስ። አሁን ውሻ ሄዳችሁ እንዴት አመሻችሁ እግዚአብሔር ይመስገን ትላለህ። በለዓም ደንድኗል፣ ጭራሽ ያብራራል። እንደ ቤት ሰራተኛ ቆጠራት እኮ። እስከ ዛሬ ልማዴ ነው ስትለው፣ አይ እስከ ዛሬ እንኳን እስከ ዛሬ ተናግራ ታውቃለች አታውቅም። እግዚአብሔር ልናገር ካለ አህያንም ይጠቀማል። ስለዚህ ማንም ቢያስተምር ያስተምረኛል የምንልበት ጽና እግዚአብሔር ያድለን። በእውቀት በእድሜ ከኛ ያነሰን ሰው መምህር ሊያደርገው ይችላል። ኢየሉጣን ለሰማዕትነት ያበቃት የ3 ዓመቱ ሕፃን ማን ነው? ቂርቆስ ሕፃን ሕፃኑን ያናግራል።
ለምን ትነቀሳላችሁ ብለን ስንጠይቅ አእምሮኝ ደስ ብሎኝ ሲያደርጉ አይቼ ስለምወዳት ስለምወደው ቢሆንስ ብለው ብዙ መላምልት ይቀመጣል ማለት ነው። ለምንስ መስቀሉን ታደርጋላችሁ? አይ የበለጠ እምነቴ ጎልቶ እንዲታይ ስለምፈልግ መስቀሉ ከዚህ በላይ እንዲታይ በማለት ብዙ መላምልቶች ይቀመጣሉ ማለት ነው። ይህ ግን ቤተ ክርስቲያን አስተምሮ አይደለም ወዳጆቼ። በመላው ዓለም ይህንን ሚዲያ የምትከታተሉ በተለይ ንቅሳትን ቤተ ክርስቲያን አጥብቃ አጥብቃ ታወግዘዋለች ማለት ነው። ምክንያቱም በተለይ በአንቀጸ ንስሐ ላይ እንደሚያስቀምጥልን ሰውነቱን የበጣ የነቀሰ ምን ያህል ንስሐ ቀኖና እንደሚሰጠው የሱባኤ ወቅት እንዳለ በሰፊው ያስቀምጥልናል ማለት ነው። ስለዚህም ከዚህ ጋር ተያይዞ እንግዲህ ዛሬም ባለንበት በሀገራችን ሰውነታችን ላይ የቅዱሳን ስዕላትን በማድረግ ያከበረን እየመሰልን ምን ያህል ስርዓቱን እያፈለስን መሆኑን ልብ ልንል ያስፈልጋል። ሰይጣን ወደኛ ሲቀርብ እንደምታዩት ሰው ገንፎ ቀርቦለት ትኩስ ከሆነበት በማንኪያ ቆርሶ ወዲያው አይጎርሰውም፣ እፍ ብሎ ነው። እፍ ያለው ግን ለገንፎ አዝኖ ሳይሆን አብርዶ ሊውጠው ነው። ዛሬም ዲያብሎስ ወደኛ ሲመጣ በተለይ የጥልቁ ዓለም የአውሬው መንፈስ ይሄንን ዓለም አዲሱን ዓመት አዲሱን ዓለም ለመፍጠር የተዘጋጁበትን the new world order የሚባለውን ለማስፈጸም ከተዘጋጁበት መንገድ አንደኛው ቴክኖሎጂ አፍቃሪ በማድረግ ነው። ስለዚህ ንስሐ ስንገባ እኚህን ጭምር የምንናገረው ቤተ ክርስቲያን ስለማትፈቅደው ነው። ይሄ ብቻ አይደለም። ሌላስ ካልን ከንፈራችን ላይ ብዙ ነገር እንጠቀማለን። ጆሮ ጌጥ ተመልከቱ። አዛዚኤል ካስተማራኑ ጆሮ ጌጥ ነው ይላል። እዚሁ መጽሐፈ ሄኖክ ላይ ነው የምነግራችሁ። ሌላ አዲስ ፈጥሬ አይደለም እየነገርኳችሁ ያለው። አንድ አይደለም ስድስት ሰባቱን ጆሮ በምን አቅም ወይን ተሸክሞ ተመልከቱ። መስማቱ ሳይሰለቸው እንደገና ሌላ አንጠልጥሎ እንዲጎበድድ አድርገኗል። ጎብጦ የሚሄድ ወገብ ይመስላል። ጆሮ ጌጡን ተመልከቱት። አንዱ አልበቃ ብሎ ስድስት ይሸከማል። ማስታወቂያ ነው ወይስ መጋጋጫ ወዳጆቼ? ስለዚህ ይሄም ስርዓት አይደለም። ቤተክርስቲያን ይህንን አትፈቅደው። ጆሮአችንን እኮ በ40ና በ80 ቀን ክርስትና ስንነሳ የከበረው ሜሮን ተቀብቶበታል እኮ ወዳጆቼ። ስለዚህ ስድስት አራት አምስት ቦታ መበሳት ቤተክርስቲያን አትፈቅደውም። ምኔ ብቻ የአዲሱ ስርዓት ዓለም ይሄ አውሬው መንፈስ ምን አስተምሮናል? ጆሮ አልበቃ ብሎ ሲጠብ አምጥቶ የት አስተምሮናል? አፍንጫ ላይ። እንዴት ይሆናል ወዳጆቼ? እስትንፋሳችን የምንተነፍስበት ላይ እንዴት ነው ጆሮ ጌጥ አምጥቶ የሚሰካበት? ይሄ አያምርብንም ወዳጆቼ። ይሄም አስተምሮታችን አይደለም። ስለዚህ በአፍንጫችን ላይ ያደረግን እህት ወንድሞች እናውጣ። ወንድሞች ሳይቀር ጆሮ ጌጥ ያንጠለጠልናለን፣ አስወግዱት። እህቶቻችን አልተፈቀደላችሁም። በአፍንጫው ላይ ያላችሁ አውልቃችሁ ጥላችሁ ንስሐ ግቡ።
መንፈሳዊ ሕይወታችንን በየጊዜው መቃኘትና መመልከት ያስፈልጋል። በልማድ ሕይወት ብዙ ዘመናትን ተጉዘናል። ብዙ ሕይወት በልማድ ሕይወት ተጉዘናል። ስለዚህ ያ አልጠቀመንም። ዛሬ ሕይወታችንን፣ ጉዟችንን፣ መንፈሳዊ ሕይወታችንን በደንብ መቃኘትና መመልከት ከሁላችንም ይጠበቃል ቤተሰቦቼ።
እና ይገርማል። አንዳንዴ ምክንያቶች የሚባሉ ነገሮች አሉ የምናውቃቸው። መኪና ተገለበጠ ሲባል ማን ገለበጠው፣ ለምን ተገለበጠ ብሎ ከመመርመር ይልቅ ለእግረኛ ቅድሚያ ባለመስጠት፣ ከዛ በኋላ በፍጥነት በመሄድ ምናምን ተብሎ ምድራዊ የሆኑ ሀሳቦች የትራፊክ rush hour ን ብቻ ሊገልጽ የሚችል ምክንያቶች ይደረጉና ይጻፍና በቃ ሞተ ሞተ ነው፣ መቅበር ነው፣ አልቅሶ ከአንድ ሳምንት በኋላ ይረሳል ያ ሰው። መኪናዋ ግን መጀመሪያ ከሞተር ከመነሳቱ በፊት ምን ተደርጎባታል? ማንስ እቺ መኪና ላይ ምናምን ወርውሮባታል? ምን ተረጭቶባታል? ምንድነው ንብረቶቻችንን የተቆጣጠረው ኃይል? የእናትና አባቶቻችን የዛር መንፈስ እንዴት አድርጎ እኛን እየነዳን ነው? እኛ መኪናውን ከመንዳታችን በፊት እንዴት እየተነዳን እንደሆነ ማወቅ አለብን። መሪውን የጨበጠው የእኛ እጅ ነው ወይስ ዛሩ ነው? Check አድርጉ። እውነቴን ነው ሁሌ የምናገረው። በብዙ አደጋዎች ውስጥ ዛር አለ፣ ደም የሚፈልግ ዛር አለ። ለምን አልተገበረልኝም ብሎ ልጆችን የሚገል፣ ባልን የሚገል፣ ሚስትን የሚገል፣ የሚገለብጥ፣ ብዙ ነገሮችን ችግር የሚፈጥር የቤተሰብ ኮተት፣ የጎረቤት መተት፣ የሰላቢዎች አልቅት፣ አልቅት ማለት ተጣብቆ የሚመጠምጥ፣ ገንዘባችን የሚመጠምጥ ማለት ነው። ይሄ ሁሉ ኮተታ፣ መተት፣ አልቅት፣ ዛር አለ። እኛ ግን ልባችን ነፍተን ነካም ዝም ብሎ ይሄ ኋላ ቀርነት ነው ምናምን ብሎ በቃ አሪፍ አሪፍ ልብስ ስለለበስሽ ምናምን፣ መስሪያ ቤት ለመስራት ስለገባሽ ወይም ደግሞ ተቀባይ ስለሆንሽ፣ የባንክ ሰራተኛ ስለሆንሽ፣ ወይም የሆነ ማኔጀር፣ የሆነ ሚኒስቴር፣ የሆነ ፕሮፌሰር፣ ረዳት ፕሮፌሰር፣ ዶክተር ምናምን ስለሆንሽ ብቻ አይደለም፣ አይደለም፣ አይደለም። ቤተሰቦቼ፣ እኔ ወድጄ አይደለም ዝም ብዬ የምለፈልፈው።
የሆነ ነገር አለ ብላችሁ ጀምሩ። ያ የሆነ ነገር ምን እንደሆነ ብታውቁትም ባታውቁትም ግን ዝም ብላችሁ ጀምሩ፣ ጸልዩ። ከዛ ያ የሆነ ነገር እገሌ ነኝ ምን ታመጣለህ ብሎ ፊት ለፊት ይመጣል። የማመጣውንማ ታያለህ ብላችሁ ድርግም አድርጋችሁ የምታባርሩትበትን ኃይል ደግሞ ታገኛላችሁ። ስለዚህ ደጋግሜ የምናገረው ምንም ነገር ከመሬት ተነስቶ አይፈጸምም። የሆነ ነገር ከኋላ ገፊ ጎታች አለው።
በቅድሚያ እመቤቴ ቅድስት ድንግል ማርያም ኪዳነ ምሕረትን መወዳት ከዚህ ከተቀደሰ ስፍራ ስላቆመችኝ ክብር ምስጋና ለስውሯ ማርያም ይሁን። በጣም በተጨነኩበት ሰዓት፣ በጣም በጨነቀኝ ሰዓት ነበረ በመጀመሪያ ጊዜ የመጣሁትኝ እና ሰዎች ምስክርነት ሲሰጡ እያለቀስኩ ነበር ምሰማው በደስታ የሰዎችን ምስክርነት እና እመቤቴ ለእኔም ድረሽልኝ ብያት ነበረ። በጣም ከመጨነቄ ብዛትና ዝም ብሎ ነው የሚያስጨንቀኝ፣ ምን እንደሚያስጨንቀኝ ራሱ አላውቅም። እና ከሄድኩኝ በኋላ ያ ጭንቀት ከላይ ወጥተዋል። ከዛም በኋላ እህቴ በብዙ ትፈተን ነበረ ስራ ቦታ እና በዛ ስራ ቦታ በቃ አይሆንም ተብላ በቃ መጨረሻ ነው ተባለች እና አይ አንዴ ብቻ ከስውሯ ማርያም ይዤ የመጣሁት ምስል አለና በእሷን ዶክመንቱን እንዳብሰውና ለመጨረሻ ጊዜ ይዘሽ ግቢና በዛ ተጠቀሚ አልኳትኝ። ከዛ አንድ ቀን ነው እንግዲህ የስውሯ ማርያም እያለቀስኩኝ እመቤቴ ሆይ ለሰዎች ደርሰሻል፣ ብዙ ታምራትሽን በጆሮ ያሰምተሽኛል እና ለእህቴም ድረሽላት ብዬ አልቅሼ ለመንኳትኝ። ከዛም ያ አይሆንም የተባለው በአንድ ቀን እሺ ተባለች እና ከዛ ስራ ቦታ ሁሉ ነገር ተፈታላት ማለት ነው ለእህቴ። እንደገናም ደግሞ እናቴ ሱባኤ ለመያዝ አብረን እንገባለን ተባብለን ልክ ሳምንት ሲቀረው የማርያም ዕለት የእሷ ጸበል ምዘክረው ዝክር አላትና ዝክሩ ቦታ ላይ እኔ ሄጄ ተሳትፌ ስመጣ አሟታል። ከዛ ሌሊቱን በጣም ታማ አደረች። ጠዋቱኑ ወደ ሆስፒታል ወሰድናት። ሆስፒታል ከመድረሷ በፊት ግን ግጥምጥም አለች። ማለት በቃ ራሷን በቃ እንደ አስክሬን ሆነች። በቃ አይኗን ምናምን ገለባብጣ ማለት ነው። ስውሯ ማርያም ድረሽልኝ፣ እናቴን አድኝልኝ። ከዚህ ቀድሞ በፊት ቤተሰቦችን በብዙ መተት ይፈተናል። እህቴ አባቴም እንደዛው ማለት ነው። እና እናቴን እንዳላጣት በዚህም እንደዛ በፈተና ደጅ ሳላስረግጣት ሱባኤ አብረን ሳንይዝ ብዬ የስውሯን እምነት ይዤ ሄጄ ነበረ እና ሌሊት ጸበሉን ዝም ብለን እየደፋንባት ጸበልም እየጠጣች ምናምን ነበርና ባዶም ሳትሆን እመቤቴ የልብ አንቺ ታውቂያለሽ በቃ ብዬ በጥርሷ የገጠመችውን ጥርሷ አደረግኩኝ ማለት አንቺ ድረሽ ብዬ እና ጻድቃኔ ማርያም ምስል በቤታችን አለችና እሷን ትቼ ደግሞ እየሮጥኩኝ ወደ ጻድቃኔ ማርያም አድኝልኝ እናቴ እያልኩኝ ተማጸንኩኝ እና ከደጅ ቆሜ መሰክራለሁኝ አልኩኝ እና እናቴ ከዛ ዳነችልኝ እና ሆስፒታል ገብታ ራሷን ወደ ራሷ አይኗን ገለጠች። ያንን ቅቤውን ስናረግላት አይኗን ገለጠች። እመቤቴ የስውሯ ማርያም ሄጄ መሰክራለሁ፣ የእህቴን ነገር መሰክራለሁ፣ የእናቴንም ነገር መሰክራለሁ እና መድኃኒቱን ደግሞ ከእሷ ሆስፒታል ከወሰድናት በኋላ መድኃኒቱን ከበሽታዋ አገናኝልኝ እመቤቴ ብዬ የስውሯ ማርያም በደረቷ ውስጥ አድርጌ ነበረ ምስሉን ማለት ነው። እና ብዙ እንትን አላለችም፣ ወደ ራሷም እንትን አላለችም። መጨረሻ 11 ሰዓት ላይ ሁሉም ተስፋ ቆረጡ። ከዛ ወደ ግል ወስደናል። እናቴ አትሞቺም፣ እመብርሃን አለች አለች ከኛ ጋር አለች። እስከዛን ድረስ ራሷን ስታለች ማለት አይኗን ብገልጥም ራሷን አታውቅም። እና እመቤቴ አለች አትሞቺም እናቴ ብያት ልክ ለሊት 6 ሰዓት ላይ የት ነው ያለሁትኝ ብላ ራሷን ወደ ራሷ መለሰችልኝ እመቤቴና።
ታምረ ማርያምን ማንበብ አለብን። ምዕራፍ 86 ላይ አንድ ታሪክ አለ። በጣም የሚገርም ታሪክ ነው። በአንድ ሀገር አንድ ንጉስ ነበር ይላል። ሁለት ባለሟሎች አሉት። ይሄ የመጨረሻ ታሪኬ ነው። የተነሳውበት የስራህን ይስጥ የሚል ርዕስ ነው፣ እንዳትረሱብኝ። እና ይሄ ንጉስ ሁለት ባለሟሎች አሉት፣ የቅርብ ባለሟሎቹ ማለት ነው። እነዚህ ባለሟሎቹን ያገኛቸው ከወረራት በጦርነት ካሸነፋት ሀገር አማርኮ ካመጣቸው ሰዎች መካከል ሌሎቹ እስር ቤት ነው ያሉት። ብዙ ሀብት ብዙ ንብረት መዝብሮ ሀገሪቷን ጠፍ አድርጎ አማርኮ ነው የመጣው። እነዚህ ሁለት ሰዎች በምርኮ መጥተው ግን የቤተ መንግስቱ ፈላጭ ቆራጭ አዛዥና ናዛዥ ናቸው። ሁለቱም በስደት ነው የመጡት። የንጉሱ ግን የቅርብ ባለሟሎች ናቸው። አንደኛው ግምጃ ቤት ነው። የንጉሱ ግምጃ ቤት ንብረቱን በሙሉ የሚቆጣጠር፣ ይገዛ የሚለውን የሚያስገዛ፣ ይቀመጥ የሚለውን የሚያስቀምጥ፣ እንዲወጣ የተፈለገውን ቆጥሮ የሚያወጣ፣ የተቀመጠበት ዙፋን ሁሉ ሳይቀር የሚቆጣጠረው እሱ ነው። የንጉሱ አጠቃላይ የቤተ መንግስቱን ንብረት የሚቆጣጠር እሱ ነው። ባለሟሉ ነው። ይወደዋል፣ ያከብረዋል፣ ያቀርበዋል። ሁለተኛውም የእሱ ጓደኛ ደግሞ የንጉሱ አፍ ነው። አፈ ንጉስ እንደሚባለው ንጉሱ አንድ መልእክት ለህዝቡ ማድረስ ከፈለገ መጀመሪያ የሚሰማው እሱ ነው። ከህዝቡ ለንጉሱ የሚመጣ ነገር ካለ መጀመሪያ ተቀብሎ የሚያመጣው የሚያሰማው እሱ፣ መልእክት የሚያመላልስለት ባለሟሉ ነው፣ አጠገቡ የሚቆም። ንጉሱ የወይን ጠጅ መጠጣት በፈለገ ጊዜ ይላል በወርቅ ጽዋ፣ በንጹህ የወርቅ ጽዋ ቀድቶ የሚሰጠው እሱ ነው። ታማኝ ነው። ከሱ እጅ ወስዶ ነው የሚጠጣው። ይሄ በምድራውያን ባለስልጣናትም አለ። ማንም ሰው ለአንድ ባለስልጣን ውሃ ከፍቶ አይሰጥም። ያንን የሚያደርግ የተፈቀደ ሰው አለ። ምክንያቱም ህይወቱ በሱ እጅ ስለሆነ ሁሉም ሰው ቢሰጠው ከባድ ስለሚሆን ማለት ነው። አንዳንድ ሰዎችም አሉ እንደዚሁ ይህንን የሚያደርጉ፣ የተቀዳ መጠጥ፣ የቀረበ እንጀራ፣ ተቀርቶ የመጣ ነገር አንመገብም የሚሉ። ልክ ነው። በፊቱ በሰውየው ፊት ነው መከፈት ያለበት፣ በሰውየው ፊት ነው መቀዳት ያለበት የሚለው ለዚህ ብዙ ችግር ስላለ ማለት ነው። እና ያን የወይን ጠጅ በጽዋ ሞልቶ የሚሰጠው እሱ ነው፣ ታማኝ ነው። ሁለቱም በክብር ነው የሚኖሩት። እነዚህ ሁለት ሰዎች እኛን ነው የሚመስሉት። ንጉሱ በእግዚአብሔር ነው የሚመሰለው። ያቺ ሀገር እቺ ነች። ተሰደን መምጣታችን ከላይ ነው። የኛ ሀገር በሰማይ ነበር። አሁንም ሀገራችን በሰማይ ነው። ወንሕነሰ ሀገርነ በሰማይ፣ ሀገራችን በሰማይ ነው። ሰው በመንደር ነው የሚጣለው። ገና በሰማይ ነው ሀገራችን። እዚህ ተሰደን የመጣ ነው ወዳጅ። እስር ቤት ውስጥ ነው ያለው። ሰው እስር ቤት ውስጥ ይጣላል በቦታ እስር ቤት ውስጥ በወንዝ በዛፍ በአጥንት በጉልምት ይጣላል። ከእስር ቤት ለመውጣት ይሞክራል እንጂ የሰው ልጅ ተሰደን የመጣ ነው እኮ። ሀገራችን እዚህ አይደለም። ራሷ ኢትዮጵያ የኛ መኖሪያ አይደለችም። ሀገራችን እዚህ አይደለም። ሀገራችን በሰማይ ነው። ሰማያውያን ነን እኛ። ከሰማያውያኑ ጋር ነው አሁን በናፍቆት የምንገናኘው በዚህ ቤተ መቅደስ ማለት ነው። ከሰማያውያኑ ሰራዊቶች ጋር እግዚአብሔርን የምናመሰግነው ቅዳሴያችን፣ ልብ አድርጉ። በቅዳሴ ሰዓት አሁን የሚባል ነገር አለ። ቅዳሴ ገቡ፣ ቅዳሴ ወጡ፣ ቅዳሴ እንግባ፣ ቅዳሴ ግባልኝ፣ ቅዳሴ ሳይገቡ ነው የምንለው። መግባት መውጣት ምን ማለት ነው? ከቅዳሴ ወጥተዋል። አዎ ወጥተዋል። ቅዳሴ ተጀመረ፣ ቅዳሴ ተጸለየ፣ ቅዳሴ ተነበበ አይባልም። ቅዳሴ ገቡ ነው የምንለው። መግባት ምን ማለት ነው? ወደ እግዚአብሔር ምስጋና፣ ወደ መላእክት የምስጋና ስርዓት፣ ወደማያቋርጠው የምስጋና ስርዓት መግባት ማለት ነው። እግዚአብሔር ሳያቋርጡ ቅዱሳን ያመሰግኑታል። ቅዱስ ቅዱስ ቅዱስ፣ ምስጋናው ለቅጽበት አይቋረጥም። ካላመሰገኑት የሉም። እሱ በባህሪው ምስጉን ነው። ሲያመሰግኑት ያርፋሉ፣ ሲያመሰግኑት ይበላሉ፣ ሲያመሰግኑት ይጠጣሉ። ምስጋናው አይቋረጥም። ወደዛ ወደማያቋርጥ ምስጋና ነው በቅዳሴ የምንገባው። ገቡ የሚባለው እሱ ነው። ከመላእክት ጋር ነው የምናመሰግነው፣ ከሰማያውያኑም ከምድራውያኑም ጋር። ቅዳሴ በጣም ከባድ ነው። ለዚህ ነው የግል ጸሎት ይከለከላል። በቅዳሴ ጊዜ ወሬ ይከለከላል። ሌላ የስጋዊ ተግባር አይኖርም። ሌላ ጸሎት አይኖርም። ገብተን አንቆይም። በተወሰነ ሰዓት ደግሞ እንወጣለን። ለምን? እኛ እንወጣለን፣ ቅዳሴው ይቀጥላል፣ አገልግሎቱ ይቀጥላል፣ የእግዚአብሔር ምስጋና ይቀጥላል። እንገባለን፣ እንወጣለን። እኛ ስጋውያን ስለሆንን መግባትና መውጣት የሚለው እሱ ነው። ስለዚህ እኛ ተሰደን የመጣ ነው። የንጉሱ ባለሟል ነን። ሁለታችንም ሁላችንም እኩል ነን። ተስማምተን መኖር ነው ያለብን። አንዱ አንዱን ሊጠላው አይገባም። ግን በእነዚህ በሁለቱ ወንድማማቾች መካከል አንዱ ችግር ፈጠረ። ይሄ የግምጃ ቤት ኃላፊው አንድ ቀን እንዲህ ብሎ አሰበ። በዚህ ቤተ መንግስት ውስጥ ያለነው ሁለታችን ነን አለ። አሁን ይሄን ሰውዬ እኔ ባስገድለው ወይ ብገለው ቤተ መንግስቱን ሙሉ ለሙሉ እቆጣጠረዋለሁ ብሎ አሰበ። አልጎደለውም። ያነሰው ነገር የለም። ከሱ የተወሰደበት ምንም የለም። ብድግ ብሎ በምቀኝነት በአመፅ፣ ቅድም እንደነገርኳችሁ ማለት ነው፣ እግዚአብሔር በሚጠላው ግብር በራሱ ፈቃድ ብድግ ብሎ ይሄን አሰበ። ምን ላርግ? ቆይ የምሰራውን አውቃለሁ። የምሰራውን እኔ ነኝ የማውቀዋል። ወደ ርዕሳችን ስንሄድ የስራህን መስራት ጀመረ አሁን ማለት ነው።
ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን ቪዲዮ ሁላችሁም ቤተሰቦቼ ለብዙ ሰዎች እንዲዳረስ እናድርግ፣ share እናድርግ፣ መንፈሳዊነትን እናስበልጥ፣ ሌሎች ሰዎችም እንዲለወጡ እንዲቀየሩ ምክንያት እንሆን እላለሁኝ። ይቆየን። አሜን።